ዛሬ ደግሞ እንግዲህ እውነቱን እናገራለሁ ብላ ለቴዎድሮስ ደውላለት ካለበት ድረስ ወይም ቴዎድሮስ እሷ ካለችበት ድረስ ሂዶ እንግዲህ እውነቱን ለማጣራት ስለ ኤልሳ አዳዲስ ነገር ነግረዋለች። ይቺ ልጅም ተልካ ይሁን እውነቷ ይሁን እያለ ቴዎድሮስም እንትን እያለ ነው። ግን እውነቱ ደግሞ ከሷ ሳይሆን ከአካባቢ ያሉ ሰዎች ስለ ኤልሳ ሲያወሩ አንዳንድ ነገሮች ተመልክተናል። እንግዲህ ምንድን ነው የሚለውን በዚህ ቪዲዮ ሁሉንም ከመጀመሪያው ላይ አስገባላችኋለሁ። ሁላችሁም እንግዲህ ማየት ትችላላችሁ ማለት ነው። ምንም እንኳን ብታናድዳችሁ ግን ደግሞ መረዳት ስላለብን ማለት ነው። ያው ስራዋ ቢያናድድም ትንሽ ፋታ ልንሰጣት ይገባል። ቢተዋትም ልዑልም ቢተዋትም ግን ከችግሯ መድረስ አለባቸው። ልጅቷ ችግር ውስጥ ነው ያለችው። ስለዚህ ለዛም ብሎ ነው ቴዎድሮስ ዛሬ ይችን ልጅ ሊያገኛት የሄደው። አንዳንዶቻችን መረዳት ያለብን ይመስለኛል። ምን ባላት የተናደዳችሁ ሰዎች ናችሁ። በኤልሳ ላይ ዘመቻ ዘመቻ ልበለው በጣም አናዳችኋል አውቃለሁ። እናንተ ብቻ አይደለም እኔ ራሱ ልዑል ሲያዝን ማየት አልፈልግም እውነትን ለመናገር ግን ደግሞ እንደ ሴት መረዳት አለብን። ዛሬ እንግዲህ ቴዎድሮስ ወሳኝ ነገር ነው ይዞ የመጣው። አብዛኞቻችሁ ስለዚህ ባል የተባለው ይያዝ ይታሰር እያላችሁ ብዙዎቻችሁ እንትን እያላችሁ ነው። ግን እሱን መያዝ ትንሽ ከባድ ሆኖባችኋል። ቢሆንም ጊዜ ይፈጃል እንጂ ማገዶ ይፈጃል እንጂ መያዙ አይቀርም። ስለዚህ ቀኑን ይጠብቅ። ዛሬ ግን ይቺ ጓደኛዋ እውነት ከሆነ ስለ ኤልሳ ካሁን በኋላ ከልዑል ጋር ምንም አይነት እንደማትመለስ እየተናገረች ነው ያለችው። እንግዲህ የኤልሳ ጓደኛ ኤልሳ ያለቻትን ነው የምታወራው እሷ። ስለዚህ ልዑል ካሁን በኋላ ስለ ኤልሳ ማሰብ የለበትም፣ ኤልሳ ካሁን በኋላ ልዑል ጋር ተመልሳ አትመጣም እያለች ለቴዎድሮስ እየተናገረች ነው ያለችው። እነሱ already እነዚህ ሰዎች ኤልሳንም ከልዑል ጋር ተገናኙም አልተገናኙም የስራቸው መሰጠት አለባቸው። ለህግ መቅረብ ያለባቸው ሰዎች ናቸው። ስራቸው ያስከስሳቸዋል። ስለዚህ ቤትም አለ ቤትም ሁላችሁም እና እንግዲህ ቴዎድሮስም እውነቱን እስከሚያጣራ ድረስ የተቻለውን አቅም እየለፋ ነው፣ እየደከመ ነው፣ እያያችሁ ነው። እንግዲህ ይህ ሁሉ የሚያደርገው ቴዎድሮስ ለልዑል ብሎ ነው። ከነገራችን ላይ በጣም ይሄን አሁን እንኳን እንደዚህ አይነት እየተናገረች ኤልሳ ልዑልን ለማስደሰት ሲል ብቻ ቴዎድሮስ በጣም ብዙ ነገር እየሰራ ነው ያለው። እግዚአብሔር ይስጠው ወንድማችን። ልዑልን ካለበት ድብርት ለማውጣት እንግዲህ የተቻለውን አቅም እያደረገ ነው ያለው። በእርግጥ ያው ልዑል ትንሽ ተናዷል። ባለፈው አይታችኋል እንግዲህ አስተላልፏል ለኤልሳ። ስለዚህ አሁን ላይ አያስባትም ወይም አይፈልጋትም ማለት ሳይሆን ስለተናደደ ትንሽ እንትኑ እስከሚልለት ድረስ የተቻለውን አቅም ደግሞ ቴዎድሮስ እንግዲህ እያፈላለገ ነው ያለው። ብቻ እስኪ ምን እንደሚፈጠር አብረን እናያለን። እኔ እውነት በእሷ ቦታ ብትሆኑ በእሷ ላይ መፍረድ አትችሉም። እውነቱን እውነት እውነቱን እናውራ ከተባለ ልጅቷ ታግታ እንደሆነ ተጨንቃ እንደሆነ እና አሁን ይቺ ጓደኛዋ ዛሬ መጣችሁ እንግዲህ እንደምታወራው በደንብ እንትን ይላሉ፣ ከእሷ ጋር ይታወቃሉ። ቤት ሁሉ ሄዳለሁ ብላለች። ግን ኑሮ አይደለም የምትኖረው ልጅቷ ተጨቁና ነው ያለችው። አማራጭ ሲሰጣት ነው እዛ ቦታ ቁጭ ያለችው። ልዑልም እውነት አለው። አሁን ላይ ልዑል እሷን አልፈልግም ካሁን በኋላ ቢል ራሱ በልዑል መቼም ሰው አይፈርድም፣ እርግጠኛ ነኝ። በጣም ብዙ ደክሟል፣ ለፍቷል። በተለይ ድምጿን በስልክ ከሰማ በኋላ የሆነ በቃ የተሰማው የራሱ እንትን አለ እና አባቷም ጋር እንደዛ ሲሆን ከባድ ነው ብቻ ወገን። አስቸጋሪ ነው በጣም። ቴዎድሮስ እግዚአብሔር ይስጠው። ምንም ቢሆን ከጎና ነኝ ካሁን በኋላም በቃ ልዑል ማለት ልዑል ወደ ራሱ እስከሚረጋጋም እኔም በእኔም በተቻለኝ አቅም ዝም አልልም። አዳዲስ ነገሮችን መረጃዎችን እየሰባሰብኩኝ ቢያንስ የሚያስቸግራትን ሰው መያዝ እችላለሁ። ከዛ በኋላ ፈቃደኛ ከሆነች ከልዑል ትመለሳለች፣ ካልሆነች ደግሞ ትሄዳለች። ችግር የለውም ልዑልም የራሱ ህይወት ይቀጥላል ብሎ ለጓደኛዋ እንግዲህ እንድትነግራት መልእክት አስተላልፏል። ያው ቪዲዮንም ስለሚከታተሉ ያዩታል። ትንሽ ተናዷል። በቃ ማለት ልጅቷም ያለችበትን ስትነግረው ምናምን ያናድዳል። እንግዲህ ምንም ማድረግ አይቻልም። የማይቻል ነገር የለም፣ ይቻላል። ወዳ ፈቅዳ ስለሄደች ምንም ማድረግ አይችልም። ልዑል ወይም ቴዎድሮስ አይደለም እዚህ ጋር የሚወቀሰው። አባቷም ምንም ጥፋት የለበትም። የኤልሳን አባት እሱ የተቻለውን አቅም ለልጁ የሚደረገውን አድርጓል። ከዛ በላይ እንግዲህ ምንም ማድረግ አይችልም። ለራሱም ተግቶ ስንት ቀን ልዑል ደርሶለት ነው ህይወት ያተረፈው። ስለዚህ በአባቷ መፍረድ አንችልም። በልጅቷም መሀል ላይ ናቸው። በቃ በልዑልም አትፈረዱበት። ግማሾቹ ልዑል ጋር አትፈልግ፣ ካሁን በኋላ ሌላ ሴት አግባ፣ የራስህ በቃ አዲስ ህይወት መስርት። ግማሹም ደግሞ ተገዳም ሊሆን ይችላል ፈልጋት። እንግዲህ አማራጩን እሱ ራሱ ያውቃል ልዑል ማለት ነው። እኛ እንደ ተመልካች ደግሞ ተናግረናል። እሱ ደግሞ እንግዲህ የሚመለከተውን የሚሻለውን እሱ ያውቃል። ምንም ማድረግ አንችልም። በሱ ላይም አትፍረዱ፣ እውነት በልዑልም አትፍረዱ። ሰው የሚወደውን ሰው አጥቶ ይህ ሁሉ ጊዜ በተለይ አሁን ደግሞ ነፍሰ ጡር ናት ተብሎ እንደዚህ ናት ተብሎ ሰምቶ ትንሽ ከባድ ነው ለሱ። ለዛም ነው አሁን ላይ በጣም ጭንቀት ውስጥ እንትን ላይ ያለው። ስለዚህ በልዑልም መፍረድ አንችልም። ብቻ እግዚአብሔር እሷም ባለችበት ሰላም ትሁን። ልዑልም የምትወደው እግዚአብሔር ፈሪሃ እግዚአብሔር ያለባት ንጹሕ ሴት ልክ እንደሱ ሰው ለሰው ልዑል ለሰው ስንት ያክል እንደሚሯሯጥ ለተቸገሩ ፍትህ ለማስገኘት ብዙ ውጣ ውረድ እየወጣ ልክ እንደሱ አይነት ሚስት እንድሰጠው ምኞቴ ነው። እግዚአብሔር ደግሞ መልካም ለሚሰሩ ሰዎች እጥፍ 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 አድርጎ ነው እንትን የሚለው እና ምኞቴን እመኝለታለሁ ለልዑል መልካም ነገር እንዲያጋጥመው። ከዛ ውጭ በኤልሳም አትፍረዱ። እኔ እውነት ታሳዝናለች። በቃ እኔ እንጃ። አሁን ጓደኛዋ እንኳን የምታወራውን ዝም ብላችሁ ስትሰሙ ይቺ ልጅ በእርግጥ በፊት ብር ተከፍሏት አሳልፋ ሰጥታታለች። More እንኳን መረጃ ለልዑል አድርሽ ተብላ ደብዳቤ ተሰጥቷት ደብዳቤውን ደብቃ ነበር፣ ለልዑል አልሰጠችውም ነበር። ከዛ ልዑል በስንት ፍለጋ ሰራተኛዋን አፈላልጎ አፈላልጎ በእሷ በኩል አስቀምጣ የነበረችውን አገኘ። በስንት መከራ አይታችኋል እናንተ። ይቺ ልጅ ግን ስለ ኤልሳ በጣም ብዙ ነገር ታውቃለች፣ ግን በጣም ድብቅ ናት። በቃ አንደኛ የሰጧት ብር ይሆን ቤተሰቦቿን እያስፈራሩባት ይሆን ምንም ነገር አትናገርም። በቃ ልጅቷ more እየተቸገረች እየተጨቆነች እያለች እያየች ሴት ነኝ ነገ ጠዋት በእኔ ምን ይደርሳል አትልም። እኔ የአንዳንድ ሰው ልብ ምን አይነት ልብ ድንድን እንደሆነ አላውቅም። እውነት ምንም አልመሰላትም ምንም ነገር እና እንግዲህ ምንም ማድረግ አይቻልም። ሕሊና ካላት እውነቱ ተናግራ ኤልሳን ነፃ ማውጣት ትችላለች። ምክንያቱም ሁሉም ነገር ታውቃለች፣ የት ቦታ እንዳለች፣ ከማን ጋር እንደምትኖር ሁሉም ነገር ይቺ ጓደኛዋ በደንብ ታውቃለች። በደንብ ግን ደግሞ ትፈራለች። እነዛኞቹ ሰዎች ወይ ቤተሰቦቼን ወይ እኔን ይገሉኛል እያለች ኤልሳን እየጎዳቻት ነው ያለችው፣ የራሷ ጓደኛ የተባለችው እና ምንም ማድረግ አይቻልም። እንግዲህ እግዚአብሔር ይድረስላት ለኤልሳ ነው የምንለው። ቴዎድሮስም እንግዲህ ዞር ዞር ብሎ አዳዲስ ነገር እያመጣ ነው። አሁንም ወደፊትም ኤልሳ እስከምትገኝ ድረስ መቼም ቢሆን እኔ አላቆምም ብሏል። ማን ነው ቴዎድሮስ? ሁልጊዜም እሷን መፈለጌን አላቆምም እውነቱ እስከሚወጣ ድረስ። እግዚአብሔር ይስጠው። የእውነት አመሰገንኩት በጣም ቴዎድሮስ። ቢያንስ በአሁን ላይ ሰው የሚያስፈልጋት ልዑል እንኳን ተናዶ እንኳን ቢያቆም እሱ ግን እንደምንም ልዑልን ለማረጋጋት እዩት የሚያደርገው የጓደኛ ጥግ ነው። እውነት ጓደኛ ሲባል ይርቃል። በጣም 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 የሚመሰገን ልጅ ነው ቴዎድሮስ። እግዚአብሔር ክፉ ነገር አይንካችሁ፣ በምትሄዱበት ሁሉ ሰላማችሁ ይብዛ ነው የምላችሁ ውዶቼ። እኔ ምንም ቃል የለኝም ስለ እናንተ። ሁልጊዜም መልካም ነገር የምትሰሩ፣ ጥሩ ጥሩ ለሰው የምታስቡ፣ ፍትህ የምታስገኙ፣ ለኤልሳም ደርሳችሁላት ምናልባት እሷም ብትወድም ባትወድም ግን በአካል አግኝታችሁ ችግሯን ብትረዱላት ነው የምለው እኔ። ያው በስልክ ያወራችሁ እንዳለ ሆኖ ማለት ነው። አስገድዷት ሊሆን ስለሚችል more በአካል ደግሞ አግኝታችሁ ስታወራት ከዛ በኋላ ትቅር በቃ ልዑል የራሱ የሆነ ነገር ይመጣለታል። እግዚአብሔር የተሻለ ነገር ይሰጠዋል። ኤልሳ ብትሄድ የተሻለ የተሻለ ያገኛል እንዴ። ስለዚህ ልዑል ምንም መጨነቅ የለበትም። ባሉበት ሁላ ሰላማችሁ ይብዛ ብቻ ክፉ ነገር አይንካችሁ። ለማንኛውም የምወዳችሁ እና የማከብራችሁ የዛሬውን ቪዲዮ እንግዲህ ይህን ይመስል ነበረ። አዳዲስ ነገር ሲኖር በዚሁ ሰዓት መጣላችኋለሁ፣ እለቅላችኋለሁ። እናንተም ደግሞ subscribe እያደረጋችሁ አዲስ ከሆናችሁ subscribe አድርጉ። ቪዲዮን ስትጀምሩ በ like ጀምሩ። ለምታበረታቱኝም እህትና ወንድሞቼ ሳላመሰግናችሁ አላልፍም። እንግዲህ መጪው አዲስ ዓመት ነው። ኢትዮጵያን ሰላም እንዲያመጣልን ለሀገራችን ምኞቴን ከአሁኑ ነው እመኛለሁ። ባላችሁበት ሰላማችሁ ይብዛ እያልኩኝ የዛሬው ቪዲዮ ይመስላል። Bye